አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ ሰላም፣ ጤና፣ ፍቅር ይብዛላችሁ። አላህ ሱብሓነሁ ወተዓላ ራህመቱን አይለያችሁ እላለሁኝ። ኢንሻአላህ ተዓላ ዛሬ ይዤላችሁ የመጣሁት ዋሃብያ አክራሪ ማለት ምን ማለት ነው የሚለውን፣ ምክንያቱም አንዳንድ ሰዎች ለመሰጠት የሌለበትን ስም ለመሰጠት ለማይገባው ስም እየፈረጁ ነውና፣ በመጀመሪያ ደረጃ ሀገራችን ላይ የሚገድል ወይም ደግሞ የሚያርድ ሰው ካለ ወሃብይ ወይም ደግሞ አክራሪ ሙስሊም ይባላል ወይ የሚለውንም በእኔ እይታ የምናየው ይሆናል ማለት ነው። እሺ፣ ከዛ በፊት ያው ለሁላችሁም ግልጽ ለማድረግ ኢስላም ማለት ምን ማለት ነው የሚለውን ትንሽ ልበላችሁ። ኢስላም ማለት ሰላም ማለት ነው። ኢስላም ማለት ከሽርክ፣ ከጣዖታት፣ ከተለያዩ ነገሮች አምልኮት ጽድት ብሎ ከዛ በኋላ ደግሞ አላህ ሱብሓነሁ ወተዓላ በብቸኝነት ማምለክ ማለት ነው። አላህ ሱብሓነሁ ወተዓላ በብቸኝነት ስናመልክ እሱ የከለከለውን ተከልክለን እሱ ያዘዘንን ደግሞ መታዘዝ ማለት ነው። ይሄ ላይ ደግሞ እዚህ ጋር ስንመጣ ደግሞ አላህ ሱብሓነሁ ወተዓላ በጣም የሚያጠፋውና የማይምረው፣ ሳናደርገው ብንሞት የማይምረው ወንጀል ቢኖር ሽርክ ነው። ከሽርክ ቀጥሎ ግን አላህ ሱብሓነሁ ወተዓላ ትልቅ ወንጀል ብሎ ያስቀመጠው ሰውን ንጹህ የሆነችን ነፍስ መግደል ማለት ነው። እሺ፣ ይህ ነው እንግዲህ የእስላም አስተምሮት ባጭሩ እንደው እንደ ርዕስ አድርጌ ስነግራችሁ ማለት ነው። ሌላው ሙስሊሞች መጤ ናቸው የሚልም ጥያቄ አለ። ሙስሊሞች መጤ ናቸው፣ ኢትዮጵያውያን አይደሉም፣ እንደዛ ነገር የአረብ ዲቃላ ናቸው፣ እንደዛ ነገር የሚባል ነገር አለ። በመጀመሪያ ደረጃ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ሶሃቦች ወደ ሀበሻ ንጉስ ወደ ነጃሽ ሲመጡ ያን ጊዜ መጥተው እዚህ አስተምሮታቸውን አይተው ንጉስ ነጃሽን ጨምሮ የተለያዩ ኢትዮጵያውያኖች እስልምናን ተቀብለዋል። ከዛ ባለፈ ግን እነዛ የመጡ ቁረይሾች ሶሃቦች ኢትዮጵያ ውስጥ አልቀሩም። ከቆይታቸው ከተወሰኑ ቆይታ ወይም ደግሞ ከተወሰነ አመታት በኋላ ወደ ትውልድ ሀገራቸው ወደ መካ ተመልሰዋል፣ ወይም ወደ ሳዑዲ አረቢያ ማለት ነው። ጠይብ፣ ይህ በእንዲህ እንዳለ ግን እዛ ጋር የተቀበሉት ትውልደ ኢትዮጵያኖች እስልምናን የተቀበሉት ሀበሾች እስልምናን ተቀበሉ እንጂ የአረብ ዲቃላ ናቸው ማለት ምን የሚሉት ከየትስ የመጣ ነው? ስለዚህ እዛ ያሉት የነበሩት እስልምናን የተቀበሉት ሀበሾች እስከሆኑ ድረስ ዘራቸውም ሆነ ግንዳቸው ኢትዮጵያዊነታቸው ነው ማለት ነው። ስለዚህ የዚህ መልስ ይሄን ይመስላችኋል። ሌላው ወሃብይ አክራሪ ሙስሊም የሚባል ነገር አለ ኢትዮጵያ ውስጥ። አሁንም እያወራሁ ያለሁት ወሃብይ ማለት ምን ማለት ነው የሚለውንም ልንገራችሁ። በመጀመሪያ ደረጃ ይህ ስም የመጣው ከአህባሾች ጋር ልዩነት ከተፈጠረ በኋላ አህባሾች መጀመሪያ ይሄ ወሃብይ የሚለውን ስም ያመጡት ሸህ መሐመድ አብዱል ወሃብ ረሂመሁላሁ አላህ ይዘንላቸውና የእሳቸው አብዱል ወሃብ የሚለውን ወይም ደግሞ ሼህ መሐመድ አብዱል ወሃብ የሚለውን ወሃብ ከሚለው ወሃብይ ብሎ አመጡት ማለት ነው። እኒህ ሼህ ማን ናቸው ካላችሁ ደግሞ ሼህ መሐመድ አብዱል ወሃብ ባልሳሳት እንደ ሂጅራ በአቆጣጠር በ1206 አካባቢ መሰለኝ እንትን ያሉት ከዚህ ዓለም በሞት የተለዩት ማለት ነው። እኚህ ሼህ ግን የሱና ኡስታዞች ወይም ደግሞ ሽርክን ከቢድዓው ለየት አድርገው የሱና አንበሳ የሆኑ ሼህ ነበሩ ማለት ነው። በእነኚህ የእነዚህን ሼህ ኪታብ የሚቀራ እሳቸው የጻፉትን ወይም ደግሞ እሳቸው የጻፉት ሐዲስ ቁርአንን ማስረጃ እያመጡ የጻፏቸውን ኪታቦች እነሱን የሚቀሩ እነሱን የሚጠሉ ሰዎች ለነሱ የሰጡት ስያሜ ነው። ቢማዕና ወሃብይ ብለው የሚሏቸው ትክክለኛ ሙስሊሞችን ወይም ደግሞ አላህ ያዘዘውን የሚፈጽሙ፣ አላህ የከለከለውን የሚከለከሉ ትክክለኛ ኢስላሞችን፣ የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ የሚከተሉትን እነሱን ነው ወሃብይ የሚሉት። ስለዚህ ማንኛችንም ትርጉሙ ሳይገባን ሀታ ሙስሊሞች እንኳን አፋችንን እንከፍታለን ወሃብይ እያልን ማለት ነው። ይሄ በጣም የሚያሳፍር ነገር ነው። አለማወቃችን ነው ይህን የሚያደርገን ማለት ነው። በዚሁ ተያይዞ አክራሪ የሚለው ይጨመርበታል። በመጀመሪያ ቃሉን አክራሪ የሚለው በአንድ ነገር ላይ ጥብቅ አድርጎ የሚይዝ፣ ለምሳሌ አሁን ላይ ያለው ተጨባጭ ሁኔታ ስናየው አንድ ሰው ሱሪውን ካሳጠረ፣ ጺሙን ካስረዘመ፣ እንደገና ደግሞ ጀለብያ ከለበሰ ወይ ደግሞ ጧት ማታ መስጊድ የሚመላለስ ከሆነ፣ ሴት የማይጨብጥ ከሆነ፣ እነዚህን ነገሮች የሚያደርግ ከሆነ ይሄ አክራሪ ሙስሊም ይባላል። እኔ አይደለሁም እንትን የምለው፣ ያለውን እውነታውን ተጨባጩ ነው የምነግራችሁ፣ አትታለሉ። ለምሳሌ ኢትዮጵያ ውስጥ ሰው ይገላል፣ ያርዳል፣ የተለያየ ነገር የሚባል ነገር አለ። እንደዛ አይነት ሰው ካለ መባል ያለበት አክራሪ ሙስሊም አይደለም። እኛሳ በሃይማኖታችን ውስጥ ወይም ደግሞ ሃይማኖቱ ውስጥ ሙስሊም የሚለው ወይም ደግሞ ሙስሊሞች እስከሆነ ድረስ የምናውቀው አክራሪ ሙስሊም በሚባል ሰዓት እኔ እስከሚገባኝ ድረስ ከሆነ ወይም ደግሞ ያለው እውነታ ተጨባጩ ምንድን ነው ብለን የምናይ ከሆነ ሶላቱን በስነ ስርዓት የሚሰግድ፣ ጺሙን የሚያሳድግ፣ እንደገና ደግሞ በሱሪውን የሚያሳጥር፣ ሴት ከሆነች ኒቃቧን የምትለብስ እዚህ ጋር የተሸፈነ፣ እንደገና ደግሞ ወይም ደግሞ ጅልባቧን በስነ ስርዓት ሂጃቧን ጠብቃ የምትለብስ፣ ቁርአኑን የሚቀራ፣ ሃይማኖቱን አውቆ የሚገዛ፣ አላህን አውቆ የሚገዛ ሰው ነው የምናውቀው ማለት ነው። እነኚህ ሰዎች ታያ ነፍሰ ገዳይ ናቸው። አላህን አውቆ የሚገዛ ሰው ደግሞ እንኳን የሰውን ነፍስ አይደለም የእንስሳትን ነፍስ እንኳን አለ አግባብ አያጠፋም። ረሱል ሰለላሁ ዐለይሂ ወሰለም እንደውም ካላችሁ ለነፍስ ያላቸውን ክብር በማስረጃ ልንገራችሁ። በሐዲሳቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ሰው እርድን ባረደ ሰዓት አስቀድሞ ቢላዋውን ይሳል። ቢላዋውን ስሎ ደግሞ ነፍሷን ያችን የሚያርዳትን ነገር ቶሎ ያሳርፋት። ያ ማለት መገዝገዝ እንኳን እንደማይፈቀድ ቶሎ ሽልት ማድረግ፣ ይህ እንኳን ለእንስሳት ያለውን ክብር የሚያሳይ ነው ማለት ነው። ጠይብ፣ እንደዚህ አይነቱ ሃይማኖት ግደሉ ይላል ቁርአናችሁ ላይ ይባላል። በመጀመሪያ ደረጃ ሸሪዓዊ ሕግ ከሆነ ወይንም ደግሞ በሸሪዓ የምትተዳደር ሀገር ከሆነች፣ ቁርአን በሚላት የምትመራ ሀገር ከሆነች ግደሉ መገደል አለበት የተባለው ምን አይነት ሰው ነው የሚለው ጥያቄ ውስጥ ይገባል። ዝም ብሎ ግደሉ አይደለም የተባለው። እንደውም በሉ በተቃራኒው ነፍስን ያጠፋ ወይም ደግሞ አላግባብ ነፍስን ያጠፋ በጣም ትልቅ ወንጀል ነው። ካላህ ላይ ማጋራት ቀጥሎ ያለው ወንጀል ቢኖር እሱ ነው ማለት ነው። አማ ግን በቁርአን ስንሄድ ለምሳሌ እንደ ምሳሌ ግደሉ መገደል አለበት ብሎ ሁክም ወይም ደግሞ ፍርድ የሚያስቀምጠው ሰውን የገደለ ሊሆን ይችላል። ያለ አግባብ ሰውን የገደለ ፍርዱ ነው፣ ገሏላ። ሌላም እንደዚህ እንደዚህ እያሉ መስፈርት መስፈርት አለው። ጥፋት የጥፋት እንደ መቀጫ እንጂ ልክ የሰረቀ እጁ ይቆረጥ እንደሚባለው ሁሉ ማለት ነው። ይህ ማለት ግን እንደውም በዚህ አይነት ሁኔታ ኢትዮጵያ ብትተዳደር አሁን በኦሮሚያ ክልሎች አዲስ አበባን ጨምሮ የንጹሐን ዜጎች ደም ባልፈሰሰ፣ ኢትዮጵያ ውስጥ ነፍስ እንደ ዶሮ ባልተአየች ነበር። ነፍስ እንደ ዶሮ ነፍስ ባልታየች ባልቀለለች ነበር ማለት ነው። ስለዚህ ሙስሊሞችም ሆናችሁ ሌላውን ማህበረሰብ ልትረዱ የሚገባችሁ ነገር ቢኖር አክራሪ ወሃብያ የሚለውን ስም ለገዳይ፣ ለነፍሰ በላ፣ ለአራጅ ልትጠቀሙት አይገባም። ነፍሰ በላ ወይም ደግሞ አራጅ ብላችሁ ወይም ደግሞ የሚገል ሰው ካለ፣ ነፍስን የሚያጠፋ አላግባብ ካለ እነዚህ ሰዎች አክራሪ ሙስሊም ሊባሉ አይችሉም። አክራሪ ሙስሊም የሚለው እኔ እስከማቀውና ያለው እውነተኛ ተጨባጭ ሁኔታን በስነ ስርዓት አላህን አውቆ የሚገዛ፣ ሃይማኖቱን ጥብቅ አድርጎ የያዘ፣ ከዛ እንደገና ደግሞ ሶላቱን አስተካክሎ የሚሰግድ፣ ሱሪውን አሳጥሮ ጺሙን አስረዝሞ ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን የሚተገብር፣ ከዛም አልፎ እንደገና ደግሞ በስነ ስርዓት ለሰው የሚያዝን፣ ሀቅን በመረጃ ተደግፎ የሚያስተምር፣ የሚማር፣ እውነት ለእውነት እንጂ ለውሸት የማይንበረከክ፣ እነዚህ ይህንን ነው አክራሪ የሚለው ስያሜውን እንኳን ማንም ሰው ሊረዳ የሚችለው። አማ ግን ነፍስ ለሚያጠፋ፣ ሰው ለሚያርድ ሙስሊም ወይም ደግሞ አክራሪ ሙስሊሞች ብሎ መስጠት፣ ለነሱ ስም መስጠት እንኳን ማለት ነው፣ ይሄ ሃይማኖቱን እንደ ማናናቅና እንደ ማቆሸሽም ጭምር ነው። ሌላው አራጅ ወሃብይ ምናምን የምትሉትንም ቅድም ላይ ገልጬዋለሁ። እንዳልኳችሁ ወሃብይ ማለት የሼህ ሙሐመድ አብዱልውሃብ ኪታብ አሉ። ከሼህ ሙሐመድ አብዱልውሃብ እነዛን የሚቀራ ሁሉ ወሃብይ ብለው ነው የሚያስቡት። እነዛ ኪታቦች እንደ ምሳሌ በማድረግ ምን ምንድን ሊያስተምሩ ይችላሉ ብላችሁ ብትሉ እንደው አንድ ሁለቱን ልጥቀስላችሁ። ለምሳሌ ኡሱሉ ሰላሳ የምትባል ኪታብ አለች። ሶስቱ መሰረታዊ ነገሮች ጌታህ ማን ነው? ነብይህ ማን ነው? ሃይማኖትህ ማን ነው? በእነዚህ ላይ የሚያጠነጥኑ ሁነው እስከ ማስረጃቸውን ከቁርአንና ከሀዲስ ብቻ እያመጡ ሼኹ የጻፏቸው መጽሐፍ ነው። አላህ ስብሓነሁ ወተዓላ ይዘንላቸውና። በል ቀጥል ደግሞ ኪታቡ ተውሂድ። ኪታቡ ተውሂድ ደግሞ ስለ አላህ አንድነት አህዳዊነት የሚያስተምር ኪታብ ነው። ሌላውንም ነዋቂደል ኢስላም ሊሆን ይችላል። እስልምናን የሚያፈርሱ ወይም የሚያበላሹ ነገሮች፣ ከእስልምና የሚያስወጡ ነገሮች፣ ቃዒደል አርባ ሊሆን ይችላል። አራቱ መሰረታዊ ነገሮች። እንደዚህ ወርቅ ወርቅ የሆኑ ኪታቦችን ነው እነዛን የቀራ ሁሉ ወሃብይ ነው እያሉ በአደባባይ ሌላ ልክ እንደ አሸባሪና ጽንፈኛ የዛን ስም አስታከው ለዚህ የሚጠቀሙበት ይህ ነው እውነታው። የሰማ ስማ፣ አልሰማም ካልክ ደግሞ የራሳችሁ ጉዳይ ነው የምለው። ትክክለኛው ማወቅ እስካለባችሁ ግን አክራሪ የሚለው በማንኛውም እስኪ በሌላ ሃይማኖትም ብትሄዱ እከሌ አክራሪ ነው ከተባለ ሃይማኖቱን በደንብ ጥብቅ አድርጎ ይዟል፣ ወይም ደግሞ መጽሐፉ የሚለውን ጥብቅ አድርጎ ይዟል፣ ወይም ደግሞ በስነ ስርዓት ፈጣሪ የሚለውን ነገር ይተገብራል ማለት ነው። ይህ ሆኖ እያለ ግን በሌላ መፈረጅ ደግሞ ይሄ በጣም የሚያሳፍር ነገር ነው ማለት ነው። ስለዚህ ሙስሊም ወንድምና እህቶቼ በተለይ የዚህን ትርጉም አውቃችሁ ማንም ሰው መጥቶ ሙስሊም አክራሪዎች ወይም ደግሞ ወሃብዮች ናቸው፣ አራጅ፣ ቀጣፊ፣ ሌቦች ምናምን ሲላችሁ ዝም ብላችሁ በባዶ ያለ እውቀት ዝም ብላችሁ አትቀበሉ ማለት ነው። አትቀበሉ። በነገራችን ላይ እንደው የሰው ልጅ ብኩን ነው እንጂ ማለት ነው፣ ብኩን ነው እንጂ ስንሞት አሁን በዘር፣ በሃይማኖት፣ በጎሳ በምን እንትን እንላለን፣ እንባቃለን። በተለይ ደግሞ በመሬት ያ አኺ እኔም አንተም 3 ሜትር አፈር ውስጥ ነው የምንገባው። ፎቅ ሰርተን ፎቅ ውስጥ አንቀበርም። 3 ሜትር አፈር ውስጥ ነው የምንገባው። በሉ እንደውም ደግሞ አንድ ሰው ሲሞት ዘርህ ማን ነው ተብሎ አይጠየቅም። ጌታህ ማን ነው? ሃይማኖትህ ምንድን ነው?
ወይም ደግሞ ነብይህ ማን ነው ተብሎ እነዚህን ናቸው እንደው መሰረታዊ እንኳን ጥያቄዎች ተብሎ የሚገባው። ከዛ በኋላ እያደር ሌላው ሌላው እንትን ይላል። ግን መሰረታዊ የቀብር ጥያቄዎች እንኳን የሆኑት እነዚህ ናቸው። ስለዚህ ይህ እውነታ ባለበት ሁኔታ ንጹሐን ሙስሊሞች መጠራት በሚገባቸው፣ ይህ ክብር መሰጠት ለሚገባቸው ተትቶ ለሌላ ለማይገባ አካል አሳልፎ ስምን መስጠት ለእኔ አይታየኝም። ለማንኛውም እንደ ማንቂያ ወይም ደግሞ እንደ ሀሳቡን ትኩረት እንዲሰጡበት ይህን ያህል ካነሳሆይ፣ በዚህ ዙሪያ ደግሞ ጠለቅ ያለ እውቀት ያላቸው ሀሳብ በዚህ ዙሪያ ሀሳባቸውን ያንሸራሽሩበታል ብዬ አስባለሁ። እንደ ጅመራ ግን ይሄኛው በቂና የተወሰነ ግንዛቤ ያስይዛችኋል ብዬ ተስፋ አደርጋለሁ። ሰላማችሁ ብዝት ይበል። ሰላሙ አለይኩም።